ከተቋቋመ 30 ዓመታትን ያስቆጠረውና የደቡብ ኮሪያ ባለብሩህ አእምሮ የከፍተኛ ትምህርት ተማሪዎችና መምህራን ስብስብ የሆነው የደቡብ ኮሪያው የፓስፊክ ኤዥያ ሶሳይቲ ከኢትዮጵያው ሀራምቤ ዩኒቨርሲቲ ጋር በመተባበር 23 አባላቱን ይዞ የልምድ ልውውጥና ስልጠና ለመስጠት በኢትዮጵያ ተገኝቷል። ደቡብ ኮሪያ በችግር ውስጥ በነበረችበት ወቅት ኢትዮጵያውያን ውድ ሕይወታቸውን በመስጠት ጭምር ዛሬ ለደረስንበት ደረጃ መቼም የማይረሳ ውለታን ውለዋል የሚሉት የልዑክ ቡድኑ መሪ ፕሮፌሰር ሱዛን ኪም፣ የሁለቱን ሀገራት ሕዝቦች ይበልጥ ለማስተዋወቅና ለኢትዮጵያውያን ያለንን ክብር ለማሳየት መጥተናል ብለዋል።
Students are aware that the Ethiopians have helped us in the past in the Korean War. And we plan to visit Addis Ababa and to go to the memorial sites.
ተማሪዎቻችን ኮሪያ በጦርነት ውስጥ በነበርንበት ወቅት ኢትዮጵያውያን ያበረከቱትን አስተዋጽኦ በሚገባ ያውቃሉ።
It's a must visit place for all the Koreans who come to Ethiopia because it is
የአሁኑ ትውልድ ታዲያ ኢትዮጵያውያን ለመጎብኘትና የምንችለውን ለማገዝ ነው የመጣነው። ምክንያቱም ዛሬ ላለችው ኮሪያ የኢትዮጵያውያን ሚና ከፍተኛ በመሆኑ ያለንን ክብርም ለማሳየት ነው።
visited because of our appreciation of what the Ethiopians have done for us, and we really respect.
የሁለቱን ህዝቦች ትስስር ከማጠናከር ባለፈ የሀራምቤ ቢዝነስ ግሩፕ በስሩ ባሉ የትምህርት ተቋማት የሚማሩ ታዳጊዎች ከልዑካን ቡድኑ ዘርፈ ብዙ እውቀት እንዲያገኙ ለማስቻል ቡድኑን መቀበሉን የተናገሩት የግሩፑ ዋና ስራ አስፈጻሚ አቶ ፈይሳ አራርሳ፣ በተለይ በሳይንስና ቴክኖሎጂ፣ በኪነ ጥበብና በሌሎችም ዘርፎች እውቀታቸውን እንደሚያካፍሉ ይጠበቃል ብለዋል።
ከኮሪያ የመጡ ወጣቶች በቁጥር 23 ናቸው ዘንድሮ የመጡት። ለ3 ሳምንት በ art፣ በ culture፣ በሳይንስና ቴክኖሎጂ በተለይ artificial intelligence፣ robotics እና coding ለአንደኛ ደረጃም ለሁለተኛ ደረጃም ለዩኒቨርሲቲም ተማሪዎች ስልጠናና ልምድ ይሰጣሉ ማለት ነው። ይሄ ልጆቹን inspire ያደርጋቸዋል። ልጆቹ ካሁኑ እንዲነቃቁ ያደርጋቸዋል። ልጆቹ ሁለተኛ ደረጃ ሳይደርሱ ዓለም አቀፍ ተወዳዳሪ ሊሆኑ እንደሚችሉ፣ የቴክኖሎጂ ተጠቃሚ ብቻ ሳይሆን የቴክኖሎጂ ቀማሪ፣ የቴክኖሎጂ ፈጣሪ innovators እንዲሆኑ ወጣቶቻችንን ያግዛል ማለት ነው።
ከልዑኩ ቆይታ በተለይ ከስነ ምግባር ጋር በተገናኘ በርካታ ልምድ የሚገኝበት እንደሚሆን የሚናገሩት ዋና ስራ አስፈጻሚው፣ በስነ ምግባር የታነጸ ትውልድ ሀገር መቀየር ስለሚችል ለዚህ ውጤታማነት ሁሉም የድርሻውን መወጣት እንዳለበትም አንስተዋል።
አንድ ሀገር ሰላሟ የሚከበረው፣ ህዝብ ለህዝብ የሚከባበረው ወጣቱ መከባበር ሲጀምር፣ ቤተሰቡን ማክበር ሲጀምር፣ መምህሩን ሲያከብር፣ መሪውን ሲያከብር ነው። በዚህ በሚቆዩበት ጊዜ ከሚሰጡን ስልጠና ውጪ ከነሱ የምንማራቸው በርካታ የስነ ስርዓት ጉዳዮች አሉ። በተለይ ደቡብ ኮሪያ ብቻ ሳይሆኑ የኤዥያ ሀገሮች በጣም ጠንከር ያለ ዲሲፕሊን ያላቸው። ስለዚህ እነዚህ ልምዶች ሲመጡ ወጣቶች ከዓለም ተወዳዳሪ የሆነ ቴክኖሎጂ ፈጣሪ ሊሆኑ ይችላሉ። ስለዚህ የሁሉም ርብርቦች የሚዲያውም ጭምር እጅግ አስፈላጊ መሆኑን ነው እኔ የምገነዘበው።
የሀራምቤ ቢዝነስ ግሩፕ አካል በሆነውና በአዳማ ከተማ በሚገኘው የካማራ ትምህርት ቤት በነበረው መርሃ ግብር ወላጆች፣ ተማሪዎች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል።